የቲክቶክ ሴቶች ራሳችሁን ለሀብታም አሳልፋችሁ መስጠት ስለምፈልጉ በየቀኑ አዳዲስ ሊፕስቲክ ነው፣ በየቀኑ አዳዲስ hair style ነው። አንቺ አሁን የምትፈልጊው አዎ ልክ ነው፣ ፒጃማ አድርገሽ ጠብቂኝ የሚልሽ ነው እንጂ በራስሽ ወጥተሽ መስራት ምናምን አትፈልጊም። ቻችን አሉ 20 ሺህ ብር፣ 15 ሺህ ብር ደሞዝ ኖሯቸው የ7 ሺህ ብር እጥር ምጥን ያለች ቤት ተከራይተው በ3 ሺህ ብር፣ በ2 ሺህ ብር ቀለባቸውን ችለው ከዛም በኋላ ራሳቸውን ተንከባክበው በሰላም ወጥተው ታክሲ ይዘው ገብተው የሚኖሩ። አንቺ ግን 20 ሺህ ብር ተቀጥሬ ምናምን። አንቺ አሁን ራስሽን ለሀብታም offer ለማድረግ ነው ተኳኩለሽ በየቀኑ ሌላ ልብስ ዘንጠሽ። ሶስት ልብስ ካለሽ በቂ ነው ወይ አምስት። አምስት ልብስ ካለሽ ከሰኞ እስከ ዓርብ የምትሰሪበትን ሰኞ አንድ ልብስ ካረግሽ ማክሰኞ አንድ ልብስ፣ ሮብ አንድ ልብስ፣ አለቀ። በየቀኑ አዳዲስ መቀየር የለብሽም። Personal hygiene ሽን ጠብቀሽ ሻወር በቀን ሁለቴ በውሃ ልክፍ ልክፍ አድርገሽ ታጥበሽ በቂ ነው። ራስሽን ለሀብታም እንቁልልጭ። እናንተ አሁን እዚህ የቲክቶክ ሴቶች ራሳችሁን ለሀብታም አሳልፋችሁ መስጠት ስለምፈልጉ በየቀኑ አዳዲስ ሊፕስቲክ ነው፣ በየቀኑ አዳዲስ hair style ነው። ሄዳችሁ ጥፍራችሁን በ1,000 ብር ምናምን ትሰራላችሁ። ግን አሁን normal የባንክ ቤት ሰራተኛ ወይ ተቀጥራ የምትሰራ ሴት ጥፍሯን 1,000 ብር ምናምን አትሰራም። አንቺ አሁን የምትፈልጊው አዎ ልክ ነው፣ ፒጃማ አድርገሽ ጠብቂኝ የሚልሽ ነው እንጂ በራስሽ ወጥተሽ መስራት ምናምን አትፈልጊም። እንጂ በራስሽ ወጥተሽ መስራት ብትፈልጊ ማለት ነው 20,000 ብር፣ 15,000 ብር በቂ ነው።
እኮ 20,000 ብር፣ 15,000 ብር ለመቀጠር እሺ፣ ምን አይነት ስራ፣ ምን አይነት እውቀት ቢኖር ነው በእንደሱ ደግሞ
አልተማርሽማ። ቲክቶክ ላይ አሁን 3 ዓመት ቆየሽ። አንቺ አንድ ቀንም ራስሽን update ለማድረግ ወይ ትምህርት ለመማር አልጣርሽም። እኔ አሁን የራሴን personal እኮ የራሴን life ነው የምመክርሽ። እኔ አሁን ስራ ላይ ከ2006 እስካሁን ተቀጥሬ ሰርቻለሁ። 2006 ላይ ስቀጠር ማለት ነው 1600 ብር ነበር ደሞዜ። የ500 ብር ቤት ተከራይቼ ይኖር ነበረ። እስከ ቅርብ ጊዜ ራሴን update አደርጋለሁ። Extension ተምሬ ዲግሪ።
አሁን ምን ላይ ደረስክ?
አሁንም ተቀጥሬ ነው የምሰራው።
አየህ አይደለም፣ ግን አያልፍልህም ማለት ነው ተቀጥረህ ስትሰራ።
አለማለፍ አይደለም እኮ፣ አይምሮሽ ግን ያልፍለታል። አይምሮሽ ያልፍለታል ስልሽ አንቺ አሁን አንድ ሀብታም መጣ አልመጣ ሰቀቀን ነሽ። እቺ ደሞዜን
አንድ ሀብታም መጣ አልመጣ አይባልም እንዴ? ለምን እንደዛ?
ምንድን ነው income ሽ? አንቺ ቆይ ምንድን ነው ስራሽ ንገሪኝ። አሁን ብር የምታገኙና እንዲህ የምትኖሪው በየትኛው income ሽ ነው? እኔ አሁን ስራ አለኝ፣ ደሞዝ አለኝ። Gross salary 44 ሺህ ብር ነው ድርጅት የሚከፍለኝ። ከዛ ላይ ተቆራርጦ የተወሰነ የሚደርሰኝ ቦታ ቦታ ሲዤው እኖራለሁ። እግዚአብሔር ይመስገን ስራ አለኝ።
ከዛ ምንድን ነው ልዩነታችን? እኔ እናንተ የኔና ያንተ ልዩነታችን እስኪ ንገረኝ።
የኔና አንቺ ልዩነት እኔ ቲክቶክ ዛሬ ቢዘጋ እኖራለሁ። አንቺ ግን ቲክቶክ ዛሬ ቢዘጋ ነገ ቺቺኒ አስፋልት ላይ ትቆሚያለሽ፣ ወይ ደግሞ የሀብታም ጀላ ጠብቀሽ ነው የምትኖሪው። የብዙ ቲክቶክ
እሱ ያንተ ጭንቅላት ነው። እሱ አንተ ጭንቅላት አንተ ጭንቅላት ላይ የሚመላለሰው ሁሌም ሴት ልጅ ብር የምታገኘው በወንድ
አይደለም። አይ ምንድን ነው? አንቺ አሁን ምንድን ነው ስራሽ ንገርኝ እስኪ። አሁን አንቺ ምንድን
ቲክታክ ተዘጋ አልተዘጋ ቲክቶክ አላነሰኝም። ቲክታክም እያኖረኝ አይደለም። ጊዜ ሳገኝ ዝም ብዬ ማለት ነው መደበሪያዬ ነው ቲክቶክ።
ምንድን ነው ገንዘብ ማግኛ ምንጭሽ ምንድን ነው ንገርኝ እስኪ።
እኔ ገንዘብ ማግኘ እኔ እኮ አልኩህ እኮ እኔ እዚህ ሀገር
እንደኔ አብራርተሽ ንገርኝ፣ አትፍሪ። እኔ ነገርኩሻ። እንደኔ አብራርተሽ
ገንዘብ እያብራራሁልህ እኮ ነው። ቤተሰብ አለኝ። ከቤተሰብ ቀጥሎ ቲክቶክ ላይ ስፈልግ ይኸው እየሰራሁ ነው።
ቤተሰብሽ ነው የሚሰጥሽ ገንዘብ?
ከሌለኝ ይሰጡኛል። ለምን አይሰጡኝም? ወልደውኛል።
አይደለም ያልኩሽ። ኤማ ስሚ፣ አንቺ አሁን ወጪዎች አሉብሽ። ባለፈው ስጠይቅሽ እስከ 100,000 ብር በወር ልጨርስ እችላለሁ አልሽ።
Human hair ምገዛ ከሆነ ነው ያልኩት።
እሺ አትግዢ human hair። ቤት ኪራይ 20 ሺህ ብር ብትከራይ፣ የሰራተኛ 3 ሺህ 4 ሺህ ብር ብትከፊ፣ ለራስሽ ለምግብ ለቀለብ ለአስቤዛ 4 ሺህ ብር ብታወጪ፣ ከዛም በኋላ ለልብስ ደግሞ አንድ 5 ሺህ 6 ሺህ ብር ብታወጪ በወር ማለት ነው።
አይ ለልብስ 6,000 10,000 6 7,000 ሳይሆን 20,000 ይወጣል ለልብስ።
በወር ነው ያልኩሽ። አይ በወር በወር።
በየወሩ አይደለማ ልብስ የምገዛው
እኮ በወር በ average ብታወጪው አሁን ለምሳሌ በአመት አንድ ብር ለራስሽ ብታወጪ በወር ስንት አወጣሽ ማለት ነው? ወደ 80 ሺህ ብር ታወጫለሽ። ስለዚህ 80 ሺህ ብሩን እንዴት ነው የምታመጪው በወር? አሁን የገቢ ምንጭሽ ምንድን ነው? ቤተሰብ መቼም 80 ሺህ አይሰጥሽ በኢትዮጵያ ኑሮ።
ጎበዝ፣ እሺ ልንገርክ፣ አንደኛ ነገር ሁሌ everything ማለት ነው everyday ሁል ጊዜ ማለት ነው በየወሩ ልብስ አልገዛም። በየወሩ እኔ የማደርገው ግዴታዬ ቤት ኪራይ ከፍላለሁ። ግዴታ
ቤት ኪራይ ስንት ነው የምትከፊው?
20,000።
20,000። የሰራተኛ ስንት ነው የምትከፍይው?
3,000።
23,000 ብር። ለአስቤዛ ቢያንስ በወር 4,000 ብር፣ 5,000 ብር ታወጫለሽ።
እሺ።
29,000 ሆነ። አንዳንዴ ስትወጪ በወር 5 ቀንም 4 ቀንም ዘና ብትይ በቀን 2,000 2,000 ብር ብትጨርሺ 10,000 ብር አለ።
አልወጣም፣ አልወጣም።
በወር 5 ቀን ነው ያልኩሽ። በወር ከ30ው ቀን
ጭራሽ።
ባለፈው የሰከርሽ ወጥተሽ አይደል እንዴ?
ተናድጄ ነው፣ እንደዚህ ተናድጄ ነው። አልወጣም።
አይ አትውጪ፣ ምግብ ውጪ አትበይም። ቢያንስ በወር ሁለቴ አምስቴ።
ምግብ ማኪያቶ።
አንዳንድ ሺህ ብር በቃ አንዳንድ ሺህ ብር ብታወጪ ለምግብ 35,000 ብር በወር ታወጫለሽ። 35,000 ብሩን እንዴት ነው የምታገኘው?
35,000 ብሩ እንዴት እንደማገኘው ልንገርህ። ወር ሙሉ ቲክቶክ ላይ ቁጭ ካልኩ ከዛም በላይ ያገኛለሁ።
ከቲክታክ ውጭ ነው የማገኘው አልሽኝ እኮ እናት አለም ቅድም።
Never ከሆነ አሁን human hair እዚህ ቲክቶክ ላይ ሰርቼ አይደለም ያመጣሁት። ተረዳኸኛል? ከውጭ ነው የሚላከው ቤተሰቦች።
ቲክቶክ ተዘጋ፣ ያን 35,000 ብር ከየት ታመጪዋለሽ?
35,000 ብሩን እሰራዋለሁ ቲክቶክ ላይ። ምንድን ነው ስራዬ? እንደዚህ ጋር ስቀመጥ እኮ gift ይሰጠኛል።
ቲክቶክ ተዘጋ አልኩሽ እኮ ነው የምልሽ።
ቲክቶክ ከተዘጋ ደግሞ ጥለው የማይጥሉ ቤተሰቦች አሉኝ፣ የወለዱኝ ቤተሰቦች።
በወር 30 30 ሺህ ይሰጡሻል።
ቲክቶክ ከተዘጋ ስራ ጀምራለሁ፣ እወጣለሁ። ልወጣ ነው አልኩ እኮ፣ መውጣት ነው የምፈልገው ከዚህ ሀገር። ወጣና ስራ እሰራለሁ። አለኝ ሙያ አለኝ፣ ጥፍር ተምሬያለሁ። ወጥቼ ስራ እሰራለሁ። Or ደግሞ እዚህ መንጃ ፈቃድ የሆነ የሆነ ነገር አድርጌ ምንም ነገር እሰራለሁ። ራይድ ምናምንም መስራት እችላለሁ። It's normal፣ በጣም ተቀጥሬ መስራት አልፈልግም።
አንድ ነገር ስሚኝ፣ ቆይ።
በቃ አለቀ።
ቆይ ስሚኛ፣ እኮ ተቀጥረሽ ነው የምትሰሪው እኮ ራይድም።
Yeah፣ ይሻላል። ቢያንስ እነሱ ሲቆጣጠሩኝ አይውሉም። ብቻዬን ነው የምውለው።
አይ እሱማ የእያንዳንዱ ተሳፋሪ ይቆጣጠርሻል። ራይድም እኮ አይቆጣጠርሽ ማለት አይደለም። ነገርሽ ነገር ማለት ነው። ይህ ስሚኝ፣ ባለፈው 2 ወር 3 ወር ቲክቶክ እስቲ analyze አድርጊና ስንት ብር ሰራሽ በቲክቶክ?
እንጃ አላቅም። ብዙ ጊዜ ልብሶች አዛለሁ እና ለልብስ ስለሆነ በየሰዓቱ የምልከው አላቅም። ለሼን ልቃለሁ ምናምን ነገር ብልና።
ያልኩሽ አልገባሽም። ቲክቶክ ላይ ስንት ዶላር ሰራሽ? ያወጣልሻል ቲክቶክ እኮ ባለፈው ያን ወር።
በአንድ ወር ውስጥ።
አንድ ምነግርሽ ነገር ምን እንደሆነ ታውቂያለሽ? ቲክቶክ ላይ እኔ ገንዘብ ድሮ ሰራ ነበር። አሁን ብዙም አይደለም፣ ግን ድሮ ሰራ ነበር። ግን አሁን ማን ማን ይመስልሻል አንደኛ የሚሰራ ቲክቶክ?
አሁን ካሉት ጃኒ እና አሁን ፎንቲ፣ ፍራይዴይ ምናምን።
በቃ አሁን ምነግርሽ ነገር እኔ ጃኒም ናሆም ፎንቲም ፍራይዴሶችም ጓደኞቼ ናቸው። ሁሉም በወር የፈለጉትን ያለ ለምን ሚሊዮን ብር አይሰሩም? 20,000 ብር ደሞዝ ያለው ወይ ደግሞ 15,000 ብር ያለው ደሞዝተኛን ማጣጣል አይችልም። ሞራሉም ሊኖራቸው አይገባም። እንኳን አንቺ እነሱ ትልልቅ gamer የሚባሉት ራሱ ማጣጣል አይችሉም። ለምን መሰለሽ?
ለምን ያጣጥላሉ? ሲጀመር
አንቺ አጣጣልሽ እኮ፣ አሁን አንቺ አልቀጠርም አልሽ እኮ፣ አያልፍልኝም።
እያጣጣልኩ አይደለም። እኔ የኔ ጸባይ ወይ ደግሞ የኔ እንትን እንደዚህ ሰነፍ ልጅ ነኝ። እንደዚህ ወጥቶ ምናምን ነገር ለመስራት ምናምን ነገር ብዙ እንትን
በያ እንደዛ ሰነፍ ነኝ እኔ፣ አህያ ነኝ። ለዛ ነው ተቀጣ
አህያ አይደለሁም። I am smart። Smart ስለሆንኩኝ ነው አሪፍ አሪፍ ነገር ማስበው። መሆን ጭንቅላቴ ላይ አሪፍ አሪፍ ነገር ማስበው smart ልጅ ስለሆንኩኝ ነው። ነገ የተሻለ ነገር ነው ማስበው።
አሪፍ ያሰብሽውን እስቲ ንገሪኝ። አሪፍ ያሰብሽውን።
አሪፍ ማሰብ እኮ ቲክቶክ ቢዘጋም እኔ ስራ ሰርቼ መኖር እችላለሁ። ከምንም በምንም ተረዳኝ አይደለም። ነገሮች ሲያስገድዱ ምንም ትሰራለህ። ተቀጥሬም ወጥቼም እሰራለሁ። አሁን ላይ ግን ቲክቶክ ላይ መስራት እችላለሁ አይደለ? እየሰራሁ ነው አይደለ?
ለምንድን ነው topic የምትቀላቂው? እኔ እኮ ግልጽ ጥያቄ እኮ ነው እየጠየቅኩሽ ያለሁት። አንቺ አሁን ምንድን ነው smart ያደረገሽ? እስቲ አንድ smart ብትባይ የምትችበትን አንድ መንገድ ነገር።
ወድቄ አልወድቅም። እኔ መውደቅን አላውቀውም። አለቅም።
እኮ ይሄ ህሊና የሚባለው ነገር ስለሌለሽ እኮ ነው ወድቀሽ።
ህሊና የሚባል ነገር ስላለኝ ነው እንጂ።
ህሊና የሚባል ነገር ቢኖርሽ
እኔ ሜካፕ ምናምን እማራለሁ። ወድቄ አልወድቅም የምልበት ምክንያት እሱ ነው። ሜካፕ ምናምን ስለምማር ነገ ጠዋት ቲክቶክ ቢዘጋ የሆነ ነገር ቢሆን መማር ሄጄ መስራት እችላለሁ። Or ደግሞ
እስካሁን ለምን አልተማርሽም ነው እኔ ደግሞ ጥያቄ። እስካሁን ለምን
እየተማርኩኝ ነው አልኩህ እኮ። እኔ ሜካፕ እኔ የራሴ personal ያለኝ እኮ ህይወት አለኝ እኮ ነው ተቀጥሮ ግዴታ።
ነገር ልንገርሽ እማዬ፣ አንቺም ሆንሽ ብዙ ቲክቶከሮች የማይገባችሁና ብዙ TikToker አህያ ነው የምልበት ምክንያት ማለት ነው። እዚህ ጋር ቁጭ ብለን game ስንጫወት በቀላሉ እና ገንዘብ ስላገኘን ወጥቶ የሚሰራን ሰው ማናና እኔ አሁን ቆይ ስሚ፣ አንዴ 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 ላውራልሽ።
ለምን?
አንዴ ተቀጥሬ አልሰራም ምናምን አትበይ። እኔ እንደነገርኩሽ ማታ ማታ እዚህ ቲክቶክ እንትን ላለው ቀን ቀን ሰራለሁ። ቀን ቀን በምሰራበት ሰዓት ላይ አብሬ notice ማድረገው ከስራ ባልደረቦች እከሌ gift ሰጠኝ፣ ለከሌ ስል ተኳኩዬ ልውጣ፣ ለከሌ ስል ዘና ልበል አይሉ። ምንድን ነው የሚያደርጉት? Scroll እያደረጉ ከአንድ ቲክቶክ ወደ ሌላ ቲክቶክ እየዘለሉ እየተደሰቱ ነው። ሲደክማቸው ይተኛሉ። ወደ እኛ እንምጣ እስቲ። መዝናናት ላይም ቢሆን ገብቶ አንዳንድ አበባ ይላል። በየቀኑ ማን ሰጠኝ gift፣ እከሌ ሰጠኝ ብሎ ሰቀቀን ነው ብሩ ቢኖረው። እነሱ ጋር ግን ቀን ቀን ሰርቶ እንቅልፍ የለውም ብዙ TikToker። ቀን ቀን የሚሰራ ሰው ግን ይገባል፣ ማታ አይቶች ተዝናንቶ አሁን አንቺን አይሻላ ምን አይነቷ አህያ ናት ይቺ ይላል። እንዲህ ነው የሚለው። በቃ pink ልብስ የለበሰች አህያ ናት ይቺ እና scroll ያደርግና እንቅልፉ ሲመጣ mother ደህና ደሩ ምናምን ብሎ እናቱን ሰላም ብሎ እህቱን ቻው ብሎ ይተኛል። ስለዚህ እንዴት ነው የሚሰራን ሰው የምታናንቀው? አሁን አንድ ሰው ባንክ ተቀጥሮ የሚሰራ ሰው፣ አንድ ሰው ድርጅት ውስጥ ተቀጥሮ የሚሰራ ሰው 10 ሺህም 20 ሺህም አገኘ፣ በዛች ገንዘብ ደስተኛ ሆኖ የሚኖር ከሆነ እኛ የምናናንቀው ለምንድን ነው? ተቀጥሬ አልሰራም እንደዚህ አልሆንም።
አንተ ቲክቶክ ላይ ምን ትሰራለህ? መሆን ግን ለምሳሌ
ቲክቶክ ላይ ማለት ነው አንድ የምነግርሽ ነገር፣ እኔ መጀመሪያ ለቲክታክ ለገንዘብ አይደለም የመጣሁት። ቲክቶክ ላይ የመጣሁት ማለት ነው ደንቆሮን ሰው ደንቆሮ ለማለት ነው። ግን እንደዛ እያልኩኝ ገንዘብ ሳገኝ ጣፈጠኝ ገንዘቡ። ከዛን ቆየው። አሁን ግን ቲክቶክ የምመጣው ገንዘብ ለመስራት አይደለም። ገንዘብ ለመስራት ቢሆን ማለት ነው አሁን አንቺን አስወጥቼ ለናሆም ወይ ለጃኒ ወይ ለሌላ ሰው guest ልኬ፣ አንቺ አሁን ስልኪልኝ እየላኩልኝ ነበረ። Game ዝም ብዬ tap tap አርጉ ምናምን ነበር። አሁን ቲክቶክ የምመጣው ለምን እንደሆነ ታውቂያለሽ? እንዳንቺ አይነት ደነዞችን lecture ለማለት ለማስተማር፣ ሌላ ደግሞ ለመዝናናት፣ አሁን 1200 ሰው አለን እዛ ከነሱ ጋር ለማውራት ለማየት ነው። ቀን ቀን ምሰራው ደግሞ
ስራ ይበልኛል። ሞን ጨራሽ ደደብ አልከኝ።
ደደብ እኮ የምልሽ እኮ አስተሳሰብሽ ነው። ጠልቼሽ እኮ
በጣም ነው የምትሰድበኝ እንጂ።
መስደብ እኮ አይደለም እማዬ፣ ምን መሰል የሚሰራ ሰው አታናንቂ እኮ ነው የምልሽ።
እኔ አልናኩም። ኧረ ብዙ challenge ይጠብቀኛል። ለምን ሞራሌን ትሰባብረዋለህ? በጣም ቆንጆዬ ነኝ።
ቆንጆ አይደለሽም
ቆንጆ ነኝ፣ ልጅ ነኝ። ብዙ challenge ይጠብቀኛል። በጣም ውብ የሆንኩኝ ልጅ
ልጅ አይደለሽም። እቴጌ ጣይቱ ሲሞቱ ቀብረሻል። ልጅ
ኧረ ሂድ ወደዛ በእናትህ። እኔን ሊያገባ የማይሮሯጥ ወንድ የለም በዚህ ሰዓት። በጣም ጩጬና በጣም ቆንጅዬ ልጅ ነኝ። አይገርምህም? እግዚአብሔርን እንዲህ ምን አስበክ ነው bro? በጣም ቆንጆ ነኝ ሞን፣ በጣም ማማትሙት እኔ በጣም ቆንጆ ነኝ። ለራሴ ክብር ያለኝ ሴት ነኝ። በዛ ላይ ቆንጆ ነኝ። ለራሴ
ክብር ቢኖርሽማ ቂጥሽን ጥለሽ ቪዲዮ አትሰሪም እኮ።
ምንም ቂጤን አልጣልኩም። በእናትህ ሞንዬ፣ በስመ አብ ወልድ መንፈስ ቅዱስ። እንዴ እኔ በጣም ክብር ለራሴ በጣም ክብር ያለኝ ሰው ነኝ እንጂ እንደ ሴቱ ተገላልጬ እስካሁን ድረስ ቤት ይኖረኝ ነበረ። በጣም ቆንጆ ነኝ። በዚህ ቆንጅና በጣም መስራት እችላለሁ። Shame የሚባል ነገር ስላለኝ ነው። በጣም ሸመኛ ነኝ። አይገርምም ወይ ጉድ!
Pin ያደረግሽው ቪዲዮ ላይ እኮ ተገላልጠሻል።
ኧረ አልተገላለጥኩም የኔ ወንድም። እንዴ ራቁታቸውን የሚሄዱ አሉ አይደል? እንዴ ፒክናቸውን እያሳዩ እኔ እንደነሱ መሆን ጠፍቶብኝ ነው እንዴ? እኔ ክብሬን በጣም ነው የምወደው። ክብሬን I like you ክብሬ።
አትመሳሰሉም?
ይህ ልጅ ግን ምንድን ነው የሚለኝ? በመድኃኒዓለም ማን ሂድ ከዚህ።
በእውነት አትመሳሰሉም? ማርያምን እስቲ ፈገግ በይ።
ኧረ ዝም በል በእናትህ። ጽዮን እኮ ነኝ እኔ ማለት ነው። እዚህ filter ላይ ከምታየኝ በአካል
Hairband ልስራልሽ።
ወይኔ ሞን ዛሬ ደብረ ዘይት አሪፍ አልነበረም ወንድም አለም?
ማርያምን ቆይ ቆንጆ ነኝ ትያለሽ እንደ አንቺ ይሄን ነው የምትመስዪው።
እሱ የአንተ እንትን ነው ከአፍንጫ በታች። እሷ በቃ ራሷ ሞን ድሮም ቢሆን ባለቤቱን ባለቤቱ ያውቃል። ራስክን የሳል
ነይ ነይ።
ኧረ ሞን part two ሞን፣ oh my God ወንድም ነው። በጣም ነው የምትመሳሰሉት። Oh my God, oh my God, I'm beautiful። በጣም ቆንጆ ነኝ እኔ አይገርምህም? ማርያምን።
ቆንጆ ነኝ ትላለች እንዴ? ሰፊ
በዚህ ቁንጅናዬ ብገላለጥ የት በደረስኩ ኖሮ፣ የት በደረስኩ። በጣም
ከዚህ በላይ እንዴት ትገላለጭ? ከዚህ በላይ ቆይ፣
ኧረ እባክህ እንዴ!
እኔ እኮ የሚገርመኝ
በራሳቸው ፀጉር ቤት እንኳን የማይቀመጡ ሴቶች፣ እኔ በራሴ ፀጉር እንኳን ማለት ነው ስንት ነገር ማማለል የምችል፣ ስንት ነገር ወደ ህይወቴ ማምጣት የምችል ሰው ነኝ። ግን ህሌናዬን መሸጥ አልፈልግም። በጣም ስነስርዓት ያለኝ ልጅ ነኝ። ሸመኛ ነኝ። እናቴ ትሙት እንዲ አንተ ምን አስበህ ነው? አይደለም እንደኔ አይነት ቆንጆ
በጣም ስነ ስርዓት ያለሽ ልጅ ነሽ አውቃለሁ። አንቺ ጀላ ስጠቢ ራሱ ጸለየሽ ነው እንደዛ እያልሽ እኮ ነው።
ተው ግን አፍን አትክፈት፣ መሆን ዋጋ ያስከፍላል። እኔ ላይ በጣም ነው አፍን የምትከፍተው። ተው ግን ተው።
አይ አይ፣ ዋጋ ማስከፈል ውስጥ አንቺ ራስሽ ክብር አለኝ
ሴት ነው የሚያሳጣ። እኔን የመሰለች ምስኪን ሴት እየተሳደብ ሴት ታጣለህ ሞን። በጣም ወደዋል። እሱን ቪዲዮን በጣም ነው የወደድከው። አይገርምም? Oh my God፣ አታምርም? የኔ ፍቅር love you ሲሆን በጣም ነው የማፈቅርሽ የኔ እናት፣ የኔ አንደኛ። ይሄ መገላለጥ አይደለም ሆነ ሚስት እንዳታጣ እኔን እዚህ ጋር እንትን እያልክ።
ምንድን ነው? ለምን አጣለሁ እማዬ? ለምን ሚስት
በጣም ነው እኔን በጣም ነው ማንቋሸሽ የምትፈልገው አንተ ሰውዬ። አሁን እኔን የመሰለች ልጅ እኔን ብታገበኝ ራሱ ሳትሞት ገነት ገባ ማለት ነው። መሆን እውነቱን ልንገር፣ በጣም ቆንጅዬ ነኝ፣ ለራሴ ክብር አለኝ። በጣም ቆንጅዬ የሆንኩ ልጅ ነኝ። አለቀ። ቆንጆ ሴቶች ላይ ለምንድን ነው እንደዚህ focus የምታደርጉት? ለምንድን ነው ፈተና የሚበዛበት?
እኔ የምልሽ አይነ ስውር ነበር እንዴ date ስታረጊ ነበር?
እኮ ማርያምን።
አይነ ስውር አይነ ስውር ራሱ ቆንጆ
ቆንጆ እኮ ነኝ እናቴ። በጣም ህፃን ነኝ። በጣም ብዙ ደረጃ መድረስ የምችል ልጅ ነኝ። እዚህ ጋር አልገላለጥም። ምንም power ምናምን የሚባለው ነገር የለብኝም። እንዴ አንተ ex ኤን ብታየው ታብድ ነበር። መሆን በጣም ነው የሚያምረው። በኢየሱስ ክርስቶስ ስም በጣም ነው የሚያምረው። ማርያምን በጣም ነው የሚያምረው። እኔ ከቤት ወጥቼ እኔን የማይመኝ ወንድ የለም። በጣም ቆንጆ ነኝ፣ ግን እኔ ክብር አለኝ ለራሴ፣ ስነስርዓት ስላለኝ እንዴ።
ቪዲዮችሽን ሰው ነው የሚ post ልሽ እንዴ? አታዩም?
እኮ አታምሪም እያልከኝ ነው ቪዲዮ ላይ ወይስ ምንድን ነው? ተገላለጥ።
በጣም በጣም ጨዋ ነኝ ስትይ ነሽ። ጨዋ
ነኝ እናቴ ትሙት እንዴ! እስኪ ሌሎች ነው ያቸው። እስኪ still እንኳን የማይታወቁ እዚህ እንኳን ያልፈመሱ ሰዎች እንኳን ሌላ ጡታቸውን እንዲህ አድርገው ቂጣቸውን የሆነ ፓንታቸው ካልታየ ደስ
ቢኖርሽ ታረጊ ነበረ እኮ። ፈጣሪ አይቶ እኮ እሱን ነስቶሽ እኮ ነው።
ኧረ አለኝ አለኝ። አይ ጡት የለኝም ግን ያምራሉ። በቃ በጣም ነው የሚያምሩት። ምክንያቱም ex ኤ አሁን ከኔ ጋር የነበረው ፍቅረኛ ከኔ ምንም አላጣም። በጣም ነው የሚመቸው። የኔ
ውበት ረጋፊ ነው። በውበትሽ
አልመካም።